ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናውን እናሰማችሁን ሀብታሙ አሰፋና ታምሩ ገላን። የዛሬ ሐምሌ 12 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የሸዋ ጥቃት፣ ረሃብና ኢትዮጵያ፣ የጎንደሩ መግለጫ፣ የአርበኞቹ ማስታወሻ፣ የፖለቲካ እስረኞቹና ጫናው፣ ቆሞ ቀሩ ፕሮጀክት፣ የኢትዮጵያኑ ሮሮ፣ የቴልአቪቭ ጥቃት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የፋኖ እንቅስቃሴ እንደመሳለን በማለት በሸዋ በተለያዩ አቅጣጫዎች የተንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር ያልጠበቀውን ጉዳት ማስተናገዱ ተገልጿል። የአማራ ፋኖ ሸዋ ዕዝ ከሰምና ነጎድጓድ ክፍለ ጦሮች የተቀናጀ ጥቃት ሰንዝረው ድል መቀዳጀታቸው ተገለጸ። የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደራዊ አዛዦች ከደብረ ብርሃን፣ አንኮበር፣ ሀገረ ማርያም፣ ጫጫ በዙ 23 የታገዘ ያለ የሌለ ኃይላቸውን በማሰማራት ፋኖ እናንበረክካለን፣ ፋኖችን ደምሳችሁ ነው በማለት የሰጡትን ቀጭን ትዕዛዝ ተከትሎ በሶስት አቅጣጫ ያሰማሩት የአብይ አህመድ ስልጣን አስጠባቂ ጦር ያልጠበቀውን ጉዳት ማስተናገዱ ታውቋል። ከደብረ ብርሃን፣ ሀገረ ማርያምና ጫጫ ዙ 23 በርካታ ሞርተርና ድሽቃ ተሸክመው አሳግርቱ ሻውሽኝ ዲቡት አካባቢ የሚገኘውን የአማራ ፋኖ ለመደምሰስ ከሐምሌ 11 ቀን 2016 ጀምሮ ለተከታታይ 2 ቀናት ተኩስ የከፈተው የአብይ አህመድ ስልጣን አስጠባቂ ጦር በአማራ ፋኖ ሸዋ ዕዝ በነጎድጓድ ክፍለ ጦርና ከሰም ክፍለ ጦር የተለያዩ ብርጌዶች በተቀናጀ መንገድ በተወሰደበት እርምጃ አይቀጡ ቅጣት ተቀጥቶ የቀረ ኃይሉ ወደ ጫጫ ከተማ መፈርጠጡን እዙ አስታውቋል። የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል እንዳስታወቀው ከጠላት ጋር የሁለት ቀናትን ለአስጨራሽ ትንቅንቅ ያደረገው በአማራ ፋኖ ሸዋ ዕዝ የነጎድጓድ ክፍለ ጦር ጋተውና መብረቁ ብርጌዶች እንዲሁም በከሰም ክፍለ ጦር የአስማረ ዳኜ ብርጌድ የተጠናና የተናበበ የተቀናጀ መደበኛ ውጊያ በመክፈት ጠላትን በወታደራዊ ቋንቋ የግማሽ ጨረቃ ከበባ በማድረግ ባደረጉት ልዩ የማጥቃት ኦፕሬሽን ስልጣን አስጠባቂው ጦር ሲጠቀምበት የነበረውን ተሽከርካሪና ዙ 23 አመድ ከማድረጋቸውም በላይ ለቁጥር በሚያስቸግር መልኩ የጠላት አስከሬንና ቁስለኛ በየመንገዱ መውደቁን ከፍተኛ ድል መቀዳጀታቸውን ገልጸዋል። ጸረ አማራ ብርሃኑ ጁላ ነውረኛ ቡድን ለሁለት ተከታታይ ቀናት ቢፍጨረጨርም ያሰበውን ሳያሳካ ያዙ የተባሉትን ሳይዙ የታዘዙትን ትዕዛዝ ወደ ጎን አድርገው ተውን አስክሬንና ቁስለኛ እናንሳ በሚመስል መልኩ የያዘውን የአንድ ቡድን ሰንደቅ ዓላማ በመትከል ያዝረከረኩትን ሙትና ቁስለኛ እየለቀሙ ያደሩበትን የጣር ምሽግ ለቀው በተለያዩ አቅጣጫዎች መፈርጠጣቸውን የእዙ ህዝብ ግንኙነት ክፍል አስታውቋል። የአማራ ህዝብ የህልውና ትግልን ለመታደግ እየተናነቀ የሚገኘው የአማራ ፋኖ ሸዋ ዕዝ ጀግኖች ከባድ መሳሪያ ጭምር ከታጠቀው የጠላት ስልጣን አስጠባቂ ጦር ጋር ባካሄዱት ውጊያ ከፍተኛ ድል መቀዳጀታቸውና ጠላትን እየተከተሉ ማደባየታቸውን መግለጫው ጠቅሷል። የአብይ አህመድ ስልጣን አስጠባቂ ጦር ሴራን ጠንቅቆ የተረዳ የአካባቢው ማህበረሰብም ተጨማሪ የጠላት ኃይል ከደብረ ብርሃን እንዳይመጣ መንገዶችን በመዝጋትና የሽምቅ ውጊያ በማድረግ ያደረገውን ህልውና የማስከበር ተጋድሎ ታሪክ የማይረሳው አኩሪ ተግባር መሆኑን የአማራ ፋኖ ሸዋ ዕዝ የህዝብ ግንኙነት ክፍል በላከው በዚሁ መግለጫ ጠቅሷል።
የተባበሩት መንግስታት የምግብና የእርሻ ድርጅትና የዓለም የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል ፋኦና WFP አዲስ ባወጡት ሪፖርት ኢትዮጵያም ከተወሰኑ የአፍሪካ ሀገራት ጋር በዓለም ላይ በረሃብ ተጠቂ ከሆኑ ሀገራት ተርታው ተከታለችም አሉ። ኢትዮጵያ በአሁኑ ወቅት በግጭት፣ በድርቅና በከፍተኛ የኑሮ ውድነትና በተፈጥሮ አደጋዎች ምክንያት በተከሰተው ከፍተኛ የምግብ ችግር ውስጥ እንደምትገኝ የገለጸው ሪፖርቱ በኢትዮጵያም የእርስ በርስ ጦርነትና ድርቅ ባስከተለው ረሃብ ከሐምሌ 2016 እስከ መስከረም 2017 13 ሚሊዮን ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ገልጸዋል። ሪፖርቱ በዝርዝር ሲያስቀምጥ ወደ 4 ሚሊዮን የሚጠጉት በዋነኛነት በሶማሌ፣ በትግራይ እና በኦሮሚያ ክልሎች የሚገኙ ተፈናቃዮች መሆናቸውን የገለጸ ሲሆን ከዚህም በተጨማሪ ከ5 ዓመት በታች የሆኑ ህጻናትና ነፍሰ ጡር በሆኑ እንዲሁም ጡት በሚያጠቡ ሴቶች ላይ ከፍተኛ የሆነ የተመጣጠነ ምግብ እጥረትም መከሰቱን ተመላክቷል። የዓለም አቀፍ የምግብ ተቋም በሪፖርቱም ችግሩ በተከሰተባቸው አካባቢዎችም የምግብ እጥረትም እንዳይባባስም ለመከላከል ተጨማሪ እርዳታም እንደሚያስፈልግም ጥሪ አቅርቧል። ከየካቲትም እስከ ግንቦት 2016 ባሉት ጊዜያት ተጠቃሚ የሆኑ ክልሎችም የተሻለ የምግብ አቅርቦት ሊኖራቸው ቢችልም በመኸር ሰብሎች ላይ የተመሰረቱ አካባቢዎች ግን ከሰኔ እስከ መስከረም ባለው ጊዜ ውስጥ የምግብ አቅርቦት እየቀነሰ እንደሚካሄድም ይጠበቃልም ብለዋል። ሪፖርቱም ከዚህም ወቅት ውስጥ ተጨማሪ እርዳታም ካልተደረገ በተለይ በሰሜናዊ የኢትዮጵያ አካባቢዎች ውስጥ የበለጠም ከባድ ሁኔታ ሊከሰት ይችላል ሲልም አስጠንቅቋል። የአየር ሁኔታም ትንበያዎችም ከሰኔ እስከ መስከረም ድረስ ከመደበኛ እስከ ከፍተኛ ዝናብ እንደሚኖር ቢጠቁሙም በኋላ ግን በአመቱ ውስጥም ሊኖሩ የሚችሉ የላኒና ክስተቶችም የአማካኝ በታች የሆነ ዝናብ ሊያስከትሉ ይችላሉ የተባለ ሲሆን ይህም የእንስሳት ምርትን ሊጎዳ እንደሚችልም ተሰግቷል። ከምግብ አቅርቦት እጥረት ጋር በተያያዘ በትግራይ ክልል 25 ህጻናትን ጨምሮ ወደ 400 የሚጠጉ ሰዎች በአራት ወረዳዎች ውስጥ በረሃብ ምክንያት መሞታቸውን እንደዚሁም በአማራ ክልል በዋግ ህምራና ሰሜን ጎንደር ዞኖች ውስጥ በረሃብ ምክንያት ከ20 በላይ ሰዎች መሞታቸውና ከ85 ሺህ በላይ ከብቶችም ህይወታቸው ማለፉን ከዚህ ቀደም መዘገባችን አይዘነጋም።
የአማራ ፋኖ በጎንደር አንድ ማዕከላዊ ድርጅት አዋልደናል በሚል ውሳኔ ላይ እንደ ተቋም እንደሌለበት አስታወቀ። በመግለጫው ሰከን ማለት እንደሚገባም ጥሪ አቅርበዋል። የአማራ ፋኖ በጎንደር አንድ የአማራ አደረጃጀት ለመፍጠር በሂደት ሲሳተፍ መቆየቱን ገልጾ የአማራ ፋኖ በጎንደር አንድ ማዕከላዊ ድርጅት አዋልደናል በሚለው ውሳኔ ላይ እንደ ተቋም እንደሌለበት ለህዝቡና ለመላው የትግል ጓዳችን ማስገንዘብ እንወዳለን በማለት ዛሬ ባወጣው መግለጫ ይፋ አድርጓል። የአማራ ፋኖ በጎንደር ቃል አቀባይ ፋኖ አሸናፊ ወንደሰን በጉዳዩ ላይ አጠር ያለ ማብራሪያ የሰጠን ሲሆን አማራዊ አታጋይ ድርጅት እንዲፈጠር ከሌሎች ጠቅላይ ግዛቶች ጋር የሚሰራ አመቻች ኮሚቴ መርጦ በመላክ በመርህና በአሰራር የሚወለድ ተቋም እንዲፈጠር ቢሰየምም ከጅምሩ የአካሄድና የመርህ ጥሰቶች ጭምር እንደነበሩበት በመሪያችን በኩል የይስተካከል አቋማችንን ብናሳይም ጉዳዩ ትኩረት ሳይሰጠው አድሮ እዚህ ደረጃ ላይ ደርሷል በማለት አንድ ማዕከላዊ ድርጅት ተፈጥሯል፣ የአማራ ፋኖ በጎንደርም በዛ ተካቷል ተብሎ የተሰጠው መግለጫ የማይወክለው መሆኑን አስታውቋል። ጤና ይስጥልን ፋኖ አሸናፊ የወንደሰን እንደምንሰነበት እንኳን በድጋሚ ተገናኘን።
ጤና ይስጥልን ሀብትሽ፣ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
አሜን። ከልብ አመሰግናለሁ። እንግዲህ የአማራ ፋኖ በጎንደር ሰሞኑን ተካሄደ የተባለው ምርጫና ሁሉም የፋኖ አደረጃጀቶች በጋራ መሪ መርጠዋል ተብሎ የተገለጸውን በተመለከተ ያው ዘግየት ብላችሁ ዛሬ በይፋ መግለጫ ሰጥታችኋል። ይሄ መግለጫ የእናንተ ነው ወይ? ሂደቱን በተመለከተ ያላችሁ አጠቃላይ አስተያየት ምንድን ነው?
አመሰግናለሁ ሀብትሽ። አጠቃላይ እንግዲህ መግለጫው የራሳችን መግለጫ መሆኑን መጀመሪያ ማረጋገጥ እፈልጋለሁ። አጠቃላይ ከአንድ ማዕከላዊ ተቋም መመስረቱን በተመለከተ ውሳኔው ዘግይቶም ቢሆን በአደባባይ ላይ ይውጣ እንጂ ቀደም ብሎ በሂደቱ ዙሪያ ላይ አብረን የምንሰራ አጠቃላይ ወደ 7 ተቋማት አብረን አንድ አማራዊ ተቋም በማዋለድ ሂደት ውስጥ ስራዎችን ስንሰራ የቆየን ብንሆንም ወደ መጨረሻዎቹ አካባቢ ላይ የሂደቱ ይሄንን ችግር ሊፈጥር እንደሚችል የአማራ ፋኖ በጎንደር በተደጋጋሚ በተደጋጋሚ የመርህ የአካሄድ ጥሰቶችንም ጭምር ይገልጽ የነበረ ቢሆን የይስተካከል ጥያቄዎችንም በመሪዎቹ በኩል ቢያቀርብም ጉዳዩ ችላ ተብሎ እዚህ ደረጃ ለመድረስ ችሏል። አጠቃላይ ውጤቱ አሁን የደረሰበት ውጤት በፍጹም የሌለንበት ያልመከርንበት ጉዳይ እንደሆነና እጃችን ከዚህ ነፃ እንደሆነ መግለጽ እፈልጋለሁ።
ፋኖ አሸናፊ እንግዲህ በአማራ ፋኖ በጎንደር ስምም ጭምር የተስማሙበት ሰባቱም አደረጃጀቶች እዞች በጋራ ሆነው አርበኛ እስክንድር ነጋን በመሪነት መርጠዋል፣ ስምምነት አላቸው በሚል በእናንተ ስምም የተሰጠ መግለጫ ነውና በዚህ ረገድ አሁን በእናንተ በኩል እዚህ የጋራ ውሳኔ ላይ ደርሳችኋል ወይ? እናንተን ለመክፈል ወደ ሁለት ለመሰንጠቅ ድጋሚ እንቅስቃሴ አለ የሚል ሂደትም አለና እዚህ መግለጫው ለምን ዘገየ በእናንተ በኩል? በሌላ በኩል በእናንተ በኩልስ አንድነት አለ ወይ? ውሳኔው በተመለከተ በስማችሁ መገለጹ ምላሽ አላችሁ ወይ?
በጣም ጥሩ። እንግዲህ መግለጫዎችን ስናወጣ እንደ ተቋም ነው የምናወጣ። መግለጫዎቹ ግለሰባዊ አይደሉም፣ ተቋማዊ መግለጫዎች ናቸው። ተቋማዊ መግለጫዎች ደግሞ ተቋማዊ መርህን አክብረው መሰጠት መቻል አለባቸው። በተደጋጋሚ 1 2 3 አካባቢ በግለሰብ ደረጃ የአማራ ፋኖ በጎንደር በዚህ ጉዳይ ውስጥ በተለይ በተለይ አሁን ተቋቋመ የተባለውን ተቋም በተመለከተ የአማራ ፋኖ በጎንደር አለበት በሚል ግለሰቦች ተቋሙ በማያውቀውና አቅጣጫ ባልሰጠበት ውክልናም ሰዎቹ ባልሰጠበት ሁኔታ ይሄንን ጉዳይ በአደባባይ ላይ ሚዲያ ላይ አውጥቶ በማህበራዊ ሚዲያም ጭምር ሲዘዋወር ተመልክተናል። ይሄ ግን የተቋማችን ይሁንታ ያላገኘ እንዲሁም ደግሞ ተቋማዊ መርህንም ያልጠበቀ ምናልባትም ተቋማችንና ተቋማችን ውስጥ ያለው የሚዲያና ሕዝብ ግንኙነት መምሪያው ራሱን ችሎ ተቋማዊ መርህን አክብሮ ያልሰጠበት መሆኑንም ጭምር መግለጽ እንፈልጋለን። ከዛ በተጨማሪ አጠቃላይ ጉዳዩ ላይ የአማራ ፋኖ በጎንደር አለበት የሚባለው ሂደቱ ላይ አሁን እንደ የትኛውም እንደ ሰባቱ ቀጠናዊ ተቋማት በጉዳዩ ላይ ነበርንበት። አጠቃላይ ሂደቱ ላይ ግን የገጠሙ ሳንካዎችን በመሪዎቻችን በኩል ቀደም ብዬ እንደገለጽኩልህ የይስተካከል ጥያቄዎችን ያቀረብን ቢሆንም ጉዳዩ ችላ ተብሎ እዚህ ደረጃ ላይ መድረሱ እኛም እንደ አማራ ፋኖ በጎንደር እንደ ተቋም አሳዝኖናል። በዚህ ልክ ሰከን ብሎ ጉዳዩን ከመመልከት ይልቅ አደባባይ ላይ አውጥቶ መሪዎቹ ያልተስማሙበትን ተቋማቱ ያልተስማሙበትን ጉዳይ በጥድፊያና በፍጥነት በዚህ መልክ አደባባይ ላይ ማውጣት አስፈላጊነቱ አይደለም የሚታየው። የበለጠ ደግሞ ጉዳቱ እንዲሁም ደግሞ አጠቃላይ መሬት ላይ ያለውን ታጋይ ሲደመር ህዝባችንንም ጭምር ያሳዘነ ሆኖ ነው ያገኘነው። ከዚህ ውጪ ቀደም ብለህ አንተም እንዳነሳኸው በግለሰብ ደረጃ ተቋማችንን ወክለው የሚሰጡ አስተያየቶች የአማራ ፋኖ በጎንደር አለበት የሚሉ ሀሳቦች ሁሉ ከእውነት የራቁ እንደሆኑ መግለጽ እፈልጋለሁ።
ፋኖ አሸናፊ፣ እንደው በዚህ አጋጣሚ እንግዲህ የአማራ ፋኖ በጎንደር እዚህ እንቅስቃሴ ውስጥ በሂደት ውስጥ የአማራን አደረጃጀት ወደ አንድ ለማምጣት በተደረገው ሂደት ተሳትፈናል፣ ነገር ግን የመጨረሻ ውጤት ላይ ሳይደረስ በስማችን ተገልጿል ብላችኋል። በዚህ አጋጣሚ ለህዝቡ ለደጋፊዎቻችሁ የምታስተላልፉት መልእክት አለ ወይ?
ለደጋፊዎቻችንም አጠቃላይ ደግሞ ለህዝባችንም እንዲሁም ለታጋይ ጓዶች አርበኞቻችንም ጭምር የምናስተላልፈው መልእክት ጉዳዩ ሰከን ብሎ እንዲታይ አጽንኦት መግለጽ እንፈልጋለን። ምክንያቱም ከመሳሳብና ከመጓተት ገመድ ወጥተን ሁሉም የራሱን ፍላጎት ትቶ የህዝባችንንና የታጋይን ፍላጎት እንዲሁም መርህንና ሀቀኝነትን መሰረት ያደረገ ተቋምና ሀቀኛ ቅን አታጋይ መሪዎች እንዲመጡ ትኩረት አድርጎ ሁሉም መስራት እንዲችል በሂደቱ ላይ የነበሩ ተቋማትም ይሁን አርበኞች ጭምር እዚህ ጉዳይ ላይ እንዲያተኩሩ በቅንነትና በሰከነ መንፈስ ወደ ውይይትና ወደ ንግግር መጥተው አንድ አማራዊ ተቋም በመፍጠሩ ሂደት ውስጥ የገጠመውን ሳንካ መለስ ብለው እንዲያዩና እንዲፈትሹ እንዲያርሙን ጭምር ለህዝባችን የሚበጀውን ነገር እንዲያደርጉ እንጂ ግለሰባዊ ፍላጎትና ፍትወትን በሚያስተናግድ መልኩ ከሚሆን በቀጥታ ሁሉም ወደ አንድ መጥቶ የህዝቡን የአርበኛውን ፍላጎት ባከበረ መልኩ ጉዳዩን እንዲመለከት አሳስባለሁ።
ከልብ አመሰግናለሁ። ፋኖ አሸናፊ ወንደሰን የአማራ ፋኖ በጎንደር ዋና ቃል አቀባይ፣ እግዚአብሔር ይስጥልኝ።
አመሰግናለሁ ሀብትሽ።
ከጣሊያን ወራሪ ሰራዊት ጋር ለተፋለሙ አርበኞች መታሰቢያ እንዲሆን በቀዳማዊ ኃይለ ሥላሴ መንግስትም ከ60 ዓመት በፊት የተገነባው የአርበኞች ህንጻ ለመንገድ ኮሪደር ልማት ይፈለጋል ተብሎ መፍረሱም ተሰማ። ጉዳዩም ቅሬታ ማሳደሩም ተገለጸ። በአዲስ አበባ ከተማ 4 ኪሎ ከሚገኘው የህዝብ እንደራሴዎችም ፊት ለፊት የሚገኘው ጥንታዊ ጀግኖች አርበኞች ማህበር ህንጻ የአርበኞች ግንብ በሚል ስያሜ በ1956 ዓ.ም ከተገነባ ከዚያም ህንጻ ጎን ሌላ ባለ አራት ወለል ህንጻ ከ13 ዓመት በፊት አሰርቶ ለአገልግሎትም አብቅቷል። የቀድሞ ህንጻው ለፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ችሎት በማከራየትም ገቢ በማግኘትም የቆየው ከ800 በላይ አባላቱ የአርበኝነት ትግልና የታጋዮችን ታሪክም የሚዘክር ሙዚየም በህንጻው ውስጥ አዘጋጅቶ ለጎብኚዎችም ክፍት በማድረግ ብሔራዊ ኃላፊነቱን ሲወጣም ቆይቷል። የማህበሩ ፕሬዚዳንት የጽህፈት ቤት ኃላፊው አቶ እዝራ ንጋቱ ህንጻው እንዲፈርስም ለማህበሩ ደብዳቤ የተጻፈው ከ3 ወራት በፊት ቢሆንም ይሁን እንጂ ህንጻውን የማፍረስ ሐሳብ በቀድሞው ምክትል ከንቲባ ኢንጂነር ታከለ ኡማ ጊዜ እንደነበረ አውስተው ኢንጂነር ታከለ ህንጻውን አስነሳለሁ ሲሉ አርበኞችን ለማጥፋት ነው ተብለው ከስልጣን ተነሱም። ከዚያም በኋላ ህንጻው አይፈርስም ተብሎ ነበር። በኋላም በአቅራቢያው ለሚገኘው አብርሆት ቤተ መጻሕፍት አይመችም ወይም ይከለክለዋል። አሁን ህንጻው የሚፈርሰው ለቤተ መጻሕፍቱ ማስፋፊያ ሳይሆን አይቀርም ሲሉ ግምታቸውን ሰንዝረዋል። በጉዳዩ ዙሪያ ከኢትዮ ኢንሳይደር ድረገጽም ጥያቄ የቀረበላቸው በአዲስ አበባ ከተማ አስተዳደር የአራዳ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ብርሃን ገብረ ጻዲቅ እኛም የአርበኞች ህንጻን እያፈረስን ያለነው ለኮሪደር ልማቱ ነው። ቦታው ለአብርሆት ቤተ መጻሕፍትም ማስፋፊያነት ይፈለጋል። ሌላ ህንጻም ይገነባል ስለመባሉ የምናውቀው ነገር የለም። የህንጻውን መፍረስ በተመለከተም ተግባብተን ያደረግነው ነው ሲሉ አስተያየታቸውን ሰጥተዋል። የአርበኞች ማህበር ፕሬዚዳንት የጽህፈት ቤት ኃላፊው አቶ እዝራም ንጋቱ በበኩላቸው ይህ ታሪካዊ ህንጻ ባይፈርስም ደስ ይለን ነበረም። በፈረሰው ህንጻ ምትክ መስተዳደሩ አዲስ ህንጻ ለመገንባት መወሰኑ ግን በበጎ ጎኑ እንመለከተዋለን ብለዋል። የመንገድ ኮሪደር ልማት ጋር በተያያዘም ታሪካዊና ወሳኝ የተባሉ አካባቢዎች መፍረስ በርካታም የታሪክ አዋቂዎችና አድናቂዎችን እንደዚሁም የአዲስ አበባ ነዋሪዎችን ቅር ማሰኘቱን በተለያዩ መድረኮችም እየተነገረ ይገኛል።
በቅሊንጦ የሚገኙት በነ ዶክተር ወንደሰን አሰፋ መዝገብ የታሰሩ የህሊናና የፖለቲካ እስረኞች በከፍተኛ ጫና ላይ መሆናቸው ታውቋል። የአገዛዙ እስር ቤት አስተዳደር ፍርድ ቤት የሰጠውን ብይን ወደ ጎን በማድረግ ጫናውን መቀጠሉ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአማራ ማንነታቸው ሳቢያ አፍሶ ካሰራቸው የህሊናና የፖለቲካ እስረኞች መካከል በዶክተር ወንደሰን አሰፋ መዝገብ ከሚገኙት የህሊናና የፖለቲካ እስረኞች ውስጥ እሳቸውን ጨምሮ 10 የፖለቲካና የህሊና እስረኞችና ሌሎችም በሌላ መዝገብ በአማራ ማንነታቸው ሳቢያ ከየቦታው ታፍሰው የታሰሩ የህሊናና የፖለቲካ እስረኞች በከፍተኛ ጫና ውስጥ እንደሚገኙ ታውቋል። ከነ ዶክተር ወንደሰን አሰፋ ጋር በቅሊንጦ ከሚገኙት መካከል የአጥንት ስፔሻሊስት የሆኑት የፖለቲካ እስረኛው ዶክተር ገብረአብ አለሙ፣ መንበር አለሙ፣ ጋዜጠኛ ዳዊት በጋሻው፣ መንበር አለሙ፣ ዶክተር ወንደሰን አሰፋና ጋዜጠኛ ጎበዜ ሲሳይ ጭምር የሚገኙ ሲሆን እነሱን ጨምሮ ከ10ሩ የፖለቲካና ህሊና እስረኞች በተጨማሪ በነሻለቃ ናሁሰናይ ጉዳይ የታሰሩት ጭምር ተመሳሳይ ጫና ውስጥ መውደቃቸው ታውቋል። ዶክተር ወንደሰን አሰፋ፣ ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻውን ጨምሮ ከዚህ ቀደም ቃሊቲ ውስጥ ተነሳ የተባለውን ግርግር መሰረት በማድረግ ወደ ቅሊንጦ እንዲዛወሩ የተደረገ ሲሆን ቅሊንጦ ከተዛወሩ በኋላ ቃሊቲ ውስጥ የነበሩ ችግሮች ተጠናክረው መቀጠላቸው ታውቋል። ፍርድ ቤት ከዚህ ቀደም የአያያዛቸው ሁኔታ ለህይወታቸው አስጊ ሁኔታ እንዳለ ጭምር በማመልከት ብይን እንዲሰጥላቸው ጥያቄ ያቀረቡት የህሊናና የፖለቲካ እስረኞች ቤተሰብ እንዲጠይቃቸው አያያዛቸውም እንዲስተካከል ተሰጥቶ የነበረው ብይን ወደ ጎን በማድረግ የህሊናና የፖለቲካ እስረኞቹ በአሁኑ ወቅት ከፍተኛ ጫና ውስጥ መውደቃቸው ታውቋል። ቤተሰብ መጠየቅ የሚችለው 4 ቀን ለተወሰነች ሰዓት ብቻ ሲሆን ይኸውም ማክሰኞ፣ ሐሙስ፣ ቅዳሜና እሁድ ብቻ መሆኑን በተጨናነቀ ሁኔታ ባሉ የእስር ቤት ክፍሎች ውስጥ እንዲታሰሩ መደረጋቸውን፣ ለግል የሚያስፈልጋቸው ንጽህና መጠበቂያና ልብሶች ሳይቀር እንዳይገቡ ጫናና ክልከላ እንደሚደረግባቸው ታውቋል። ይህ በእንዲህ እንዳለ ከነ ዶክተር ወንደሰን አሰፋ በተጨማሪ ከነ ሻለቃ ናሁሰናይ ተጋድሎ ጋር በተገናኘ በአማራ ማንነታቸው ሳቢያ ከየቦታው ታፍሰው ከታሰሩት የፖለቲካ እስረኞች መካከል ብዙዎቹ በከፍተኛ ችግር ላይ መሆናቸው ታውቋል። ከነዚህ እስረኞች መካከል ብዙዎቹ ድብደባ የተፈጸመባቸው፣ አጠገባቸው የነበሩ እስረኞች ቀደም ሲል ከነበሩባቸው የድብቅ እስር ቤቶች ውስጥ ወጥተው ሲገደሉ ያዩና በከፍተኛ ጫና ውስጥ የወደቁ እስረኞች አካላዊና የስነ ልቦናዊ ጉዳት እንዲደርስባቸው ሆን ተብሎ የተደረገ፣ ከነሱ ውስጥ በቂ ጠያቂ የሌላቸው ጭምር በከፍተኛ ጫናና ችግር ላይ መሆናቸው ታውቋል። ሁሉንም የፋኖ አደረጃጀቶች ያካተተ አደረጃጀት አልተፈጠረም የሚል ተቃውሞ እየቀረበ ቢሆንም እስክንድር ተፈጥሯል፣ መሪው እኔ ነኝ ብሎ ዛሬ መግለጫ ሰጥቷል። መግለጫውን ተከትሎ የተለያዩ ጥያቄዎች እየተነሱ ነው። በአማራ ሕዝብ ላይ ጦርነት ያወጀው የአብይ አህመድ አገዛዝ የሚፈጽመውን የዘር ጭፍጨፋና የጦር ወንጀል ወደ ጎን በማድረግ ከአገዛዙ ጋር ለመደራደር አስቀድሞ የፋኖ ውክልና ሳይኖረው በይፋ የገለጸው ፋኖ እስክንድር ነጋ ሰሞኑን ተፈጠረ የተባለውና ሁሉንም የፋኖ አደረጃጀቶች አንድ ላይ አዋቅሯል የተባለ የጋራ ድርጅት እንደተፈጠረ አድርጎ ዛሬ በመሪነት መግለጫ የሰጠ ሲሆን በጋራ ተስማምተን የፈጠርነው ድርጅት የለም፣ እስክንድር ነጋ ከግማሽ በላይ ለመሪነት የተቀመጡ መስፈርቶችን አላሟላም፣ ምርጫ አልተካሄደም በማለት ዋና ዋና የፋኖ አደረጃጀቶች ተቃውሞ እያቀረቡ ቢሆንም ዛሬ ይህንኑ መሰረት አድርጎ መግለጫ ሰጥቷል። እስክንድር የሰጠው መግለጫ አስቀድሞ የአገዛዙ ካድሬዎችና የአማራ ሕዝብን በማጥላላት ጭፍጨፋ ሲፈጸምበት የአብይ አገዛዝን በማወደስ የሚታወቁ ግለሰቦች ጭምር መግለጫውን እየተቀባበሉት ሲሆን ከዚህ ባሻገር እነዚህ ግለሰቦች ከአንድ ወር በፊት አስቀድመው በማህበራዊ ገጾቻቸው እስክንድር ከአብይ አገዛዝ ጋር በሶስተኛ ወገን አማካኝነት ውስጥ ውስጡን ድርድር መጀመሩና በሸዋ አማራ ፋኖ ሸዋ ጠቅላይ ግዛት በሚል በመከታው ማሞ የሚመራውን የጎንደር ዕዝ መሪ ሻለቃ ሀብቴ ወልዴን ከብአዴን ባለስልጣናት ጋር የቅርብ ቁርኝት አለው የተባለው መቶ አለቃ ማስረሻ ሰጤ ይመራዋል የተባለ አየር ላይ ያለ ቡድንና የወሎ ዕዝን ወደ ሁለት ዳግም በመክፈል ከኮሎኔል ፋንታሁን ሙሀባ ጋር አንድ ላይ ሆኖ ይቀጥላል የሚለውን ሲሰጧቸው የነበሩ ግምቶችን የሚያጠናክር መሆኑ ጥያቄ ማስነሳት ጀምሯል። ሰሞኑን በህገወጥ መንገድ ባልተካሄደ ምርጫ እስክንድር የሁሉም ፋኖች አደረጃጀት ሆኖ ተመርጧል በማለት የፋኖን እንቅስቃሴ እንደግፋለን ከሚሉ ጥቂቶች ጀምሮ በአማራ ህዝብ ላይ ሂሳብ እናወራርዳለን እስካለው ህወሓት ዋና ዋና ደጋፊዎችና አፈቀላጤዎች፣ በአማራ ህዝብ ላይ ዘር ጭፍጨፋ እየፈጸመ ካለው የአብይ አገዛዝ ጋር ግንባር የፈጠሩ ግለሰቦችና አብይ እንቃወማለን የሚሉ የቀድሞ የግንቦት ሰባት አመራሮችና አባላት ጭምር በይፋ ለእስክንድር ድጋፍ በመስጠት ፈጠርነው ያሉትን ድርጅት መስፈርቱን አላሟላም፣ በሁሉም የፋኖ አደረጃጀቶች የተካሄደ ምርጫ የለም የሚለውን ወደ ጎን በማድረግ የእስክንድርን መሪነት ተቀበሉ ሲሉ መቆየታቸው አይዘነጋም። የአሜሪካው አምባሳደር ኤርቪን ማሲንጋ ጦርነቱ አያዋጣም፣ ከአብይ አገዛዝ ጋር ራሳቸውን ፋኖ ብለው የሚጠሩት እንዲደራደሩ፣ ችግራቸውን በሰላም እንዲፈቱ የሚል ጥሪ ባቀረቡ ማግስት የፋኖ አደረጃጀቶች ውክልና ሳይኖረው እስክንድር ነጋ አንድ ላይ ሆነን እስክንመጣ ድረስ ጠብቁን በማለት ምላሽ የሰጠ ሲሆን፣ በተቃራኒው የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ ዕዝና የአማራ ፋኖ ወሎ ዕዝ በጋራ ባወጡት መግለጫ አገዛዙ እስካልተወገደ ድረስ ከፋሺስት ስርዓት ጋር ድርድር እንደማይኖር፣ አሜሪካን ጨምሮ ምዕራባውያን ሀገራት በጦር ወንጀልና በዘር ጭፍጨፋ የሚጠየቁት አብይ አህመድና ህወሓት መሪዎች ተጠያቂ የሚሆኑበትን ተገቢውን ጫና እንዲያደርጉ ጥሪ ማድረጋቸው አይዘነጋም። እስክንድር በዛሬው መግለጫ በአብላጫ ድምፅ እንደተመረጠ አድርጎ ለማቅረብ ከመሞከር አልፎ ሌሎች የድምፅ ብልጫን የማይቀበሉ ኋላ ቀሮች አድርጎ ለመግለጽ ሞክረዋል።
መቀመጫውን በአሜሪካም ቴክሳስ ግዛት ሂውስተን ከተማ ያደረገው ግዙፉ የቴክኖሎጂ ኩባንያም ክራውድ ስትራይክ ከሚዘውረው ሶፍትዌር ከተፈጠረም ስህተት የተነሳ የበርካታ የዓለማችን የበይነ መረብ ችግር እንደገጠማቸው ተዘገበ። ከየትኛውም ተቋም ሆነም ሀገር የሚቃጣ የበይነ መረብ ጥቃቶችን በማክሸፍ የሚታወቀው የ85 ቢሊዮን ዶላር ዋጋ ያለው ክራውድ ስትራይክ በዓለማችን ላይ ከ29 ሺህ በላይ ተቋማት ደንበኞች ያሉት ሲሆን ለእነዚህ አየር መንገዶች፣ ባንኮች፣ ሚዲያዎችና ሌሎችም ወሳኝ ተቋማትም ጥብቅና የሚቆመው ክራውድ ስትራይክም ዛሬ በራሱ የሳይበር ችግር በመፈጠሩ በርካታ የዓለማችን አየር መንገዶች፣ የሜዲካል፣ የቢዝነስ፣ የፖሊስ ጣቢያዎች፣ ሚዲያዎች በመረጃ ሶፍትዌር ላይ ችግር እንደገጠማቸው ታውቋል። ክራውድ ስትራይክም ዛሬ ባወጣው መግለጫ ችግሩ የተፈጠረው ከሳይበር ጠላፊዎች በተሰነዘረበት ጥቃት ሳይሆን ተከታታይ ባለው የኩባንያው የሶፍትዌር ማሻሻል ፕሮግራም ላይ በተፈጠረም ስህተት ነው ብሏል። በዛሬው የሶፍትዌር ችግር ከተጠቁትም ግዙፍ የአሜሪካ አየር መንገዶች መካከል አሜሪካ ኤርላይንስ፣ ዴልታ ኤርላይንስ እና ዩናይትድ ኤርላይንስም ተጠቃሾች ሲሆኑ በርካታ ተጓዦቻቸው ከተለያዩ ዓለማት ወደ አሜሪካ ወይም ከአሜሪካ ወደ ተለያዩ ዓለማት የሚያደርጉትን ጉዞም እንዲሰርዙ አሜሪካ ኤርላይንስ እና ዩናይትድ ኤርላይንስ ለደንበኞቻቸውና ለፓይለቶቻቸው ፈጣን መልእክትም አስተላልፈዋል። የክራውድ ስትራይክ የ security ጥበቃ ደንበኛ የሆነው ማይክሮሶፍት ኩባንያ በበኩሉ 365 አፖቹን ዛሬ ጠዋት ላይ ዳግም እንደጀመሩ ገልጾ ይሁን እንጂ የተወሰኑ ደንበኞቹ ችግር እንደገጠማቸውም ገልጿል። የኢትዮጵያ አየር መንገድ የዚህ ቴክኖሎጂ ክሽፈትም ሰለባ አለመሆኑን ቢናገርም የችግሩም ትኩሳት ከአውሮፓም ለንደን፣ በርሊን፣ ፓሪስ፣ ስፔን እስከ ኤዥያ፣ ደቡብ ኮሪያም፣ አውስትራሊያ ድረስ የበረራዎች መዘግየትም በአየር መንገዶችና የስራ ተቋማት ላይ ችግር መፍጠሩም ታውቋል። በአሜሪካው አላስካ ግዛት የአስቸኳይ ጊዜ መጥሪያ 911 ጨምሮ የአደጋ ጊዜያት ያልሆኑ ስልኮችም ሳይቀር ከአገልግሎት ውጪ መሆናቸውም ተመልክቷል። የክራውድ ስትራይክ ኩባንያው ፕሬዚዳንት ጆርጅ ኮርቴዝ ለተፈጠረው ችግር ይቅርታም ጠይቀው ችግሩን ለመቅረፍም የተቻለንን ጥረትም እያደረግን እንገኛለን፣ ለተፈጠረው ችግር ከልብም ተጸጽተናል ሲሉ ለደንበኞቻቸው ባስተላለፉት መልእክትም አስታውቀዋል።
በማንነታቸው ከተሰነዘረባቸው ጥቃት ተርፈው በአማራ ክልል የሚገኙ ተፈናቃዮች እርዳታ ስለተቋረጠባቸው ችግር ላይ መሆናቸውን ገልጸዋል። የክልሉ ባለስልጣናት ያስተባብላሉ። ከኦሮሚያና ቤንሻንጉል ጉሙዝ ክልሎች ከዓመታት በፊት በአማራ ብሔር ማንነት ተወላጅነታቸው የጥቃት ኢላማ በመሆን በሕይወት ተርፈው በአማራ ክልል ተፈናቅለው የሚገኙ ወገኖች እርዳታ ስለተቋረጠባቸው ችግር ላይ መሆናቸውን ገልጸዋል። የክልሉ ባለስልጣናት ዘግይቷል እንጂ እርዳታ ለተፈናቃዮች ማጓጓዝ ጀምረናል የሚል ማስተባበያ ሰጥተዋል። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በማንነታቸው ሳቢያ በአማራነታቸው ተፈናቅለው የመጡ ወገኖችን አካቶ በክልሉ በርከት ያሉ ተፈናቃዮች ያሉ ቢሆንም ከማንነት ተኮር ጥቃት የተፈናቀሉት በድርቅ ሳቢያ ችግር ላይ የሆኑት ወገኖች ጨምሮ በሚሊዮን የሚቆጠሩት ተፈናቃዮች በአማራ ክልል መጠለያ ጣቢያዎችና ከማህበረሰቡ ጋር ተቀላቅለው የሚኖሩ ሲሆን በደቡብ ወሎ ዞን በተለምዶ ቱርክ ከሚባል የተፈናቃዮች መጠለያ ጣቢያ የሚገኙ ወገኖች እርዳታ ስለተቋረጠባቸው ችግር ላይ መሆናቸውን ጠቅሶ DW ዘግቧል። በዚህ ካምፕ ከሚኖሩት ከቤንሻንጉልና ኦሮሚያ ክልል ተፈናቅለው ከመጡት መካከል አስተያየታቸውን የሰጡ ተፈናቃይ የእርዳታ እህል ካገኙ 2 ወራት እንዳለፋቸው እርዳታ ሰጪ አካላት እንሰጣለን እያሉ ቢናገሩም የደረሳቸው ነገር እንደሌለ ገልጸው መፍትሄ እንዳላገኙና የሚሰማቸው አካል እንደሌለ አስተያየታቸውን መስጠታቸውን ተፈናቃዩ እያለቀ ነው፣ በቅርቡ አንድ እናት በረሃብ ሕይወታቸው አልፏል፣ ደካማና ሕጻናት አሁንም ቢሆን ከመጠለያ አይወጡም ሲሉ ያለውን ችግር በተመለከተ ተናግረዋል። የመጠለያ ጣቢያው ድንኳኖች በማርጀታቸው በዝናብና በነፋስ ጉዳት እየደረሰባቸው እንደሆነም እኚሁ ተፈናቃይ ገልጸዋል። ከወለጋ አካባቢ ከማንነት ተኮር ጥቃት አምልጠው የመጡ ተፈናቃዮች መካከል የሚገኙት ተፈናቃይ በሰሜን ሸዋ ዞን ደብረ ብርሃን አካባቢ ወይንሸት ከተባለው መጠለያ ጣቢያ በተመሳሳይ ማንነት ተኮር ጥቃት ተርፈው የመጡ ተፈናቃዮች መካከል እርዳታ ይሰጧቸው የነበሩ መንግስታዊ ያልሆኑ ድርጅቶች ከአካባቢው በመልቀቃቸው የምግብ አቅርቦት ችግሩ እንደተባባሰባቸው የእርዳታ እህል አልፎ አልፎ እንደሚቀርብ ይህም በቂ እንዳልሆነ ያለባቸውን ችግር በተመለከተ ገልጸዋል። በሌላ በኩል በሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ ጣቢያ የሚገኙ ተፈናቃይም የእርዳታ እህል ካገኙ አንድ ወር ማለፉን ተናግረዋል። በሰሜን ሸዋ ደብረ ብርሃን አካባቢ ቻይና በተሰኘው የተፈናቃዮች መጠለያ ጣቢያ የሚገኙ ሌላ ተፈናቃይ በበኩላቸው የእርዳታ እህል በቂ ካለመሆኑ በላይ ጥራቱን የጠበቀ እንዳልሆነ ጭምር ገልጸው መንግስት ቀደም ሲል 15 ኪሎ ስንዴ ለአንድ ሰው ያቀርብልን ነበር። አሁን ደግሞ ከስንዴ ወደ በቆሎ ቀይሮታል። በቆሎም እንደ እድል ካገኘህ አይደርስም። በቆሎም ለምግብ ፍጆታ የማይሆን እሱም ቢሆን ጊዜ ጠብቆ እንደማይመጣ ገልጸው ዘይት እንደሌላቸው ለወጥ የሚሆን ግብአት እንደማያገኙም ጭምር ተናግረዋል። የአማራ ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ፕሮግራም ኮሚሽን ኮሚሽነር ዲያቆን ተስፋው ባታብል እርዳታ ከሚያጓጉዙ ተሽከርካሪዎች ቁጥር በቂ አለመሆኑን ጋር በተያያዘ የእርዳታ እህል በታቀደው ጊዜ ለተረጂዎች እንደማይደርስ በመናገር የእርዳታ እህል ከኮምቦልቻ የእርዳታ እህል ማከማቻ መጋዘን የማጓጓዝ ስራ ጀምረናል በማለት ማስተባበያ መስጠቱም ተገልጿል።
10 ቀናችን ነው እንሰጣለን አሉ። በቃ መልስም የለም። ጸጥ ብሎ ህዝቡ እያለቀ ነው። ምንም መፍትሄ አላገኘንም። በቃ እኛ የሚቀበለን አካላትን ያው በቃ ህይወቱ እያለፈ ነው ያለው። በቃ በቀደም አሁን ምን የመሰለችው ባልቴት በራሱ ህይወቱ አለፈ። አሁንም ደካማና ህፃን ቤት አይወጣም። ድንኳኑም እንዲያለ በቁሙ አፈር ጋጠ። ያው በመጨረሻው ያው አሁን ከሞት ላይ ድርገት ነው ያለ ነው እኛ በቃ።
ነው ያሉት።
የእርዳታ እህል ጉዳይ አመልድ ያው ወሩን እያሳለፈ ቢሆንም አንዳንድ ጊዜ ብቅ ይላል። ሌላ ነገር ምንም ነገር የለም። ሰውም ደግሞ ያው በቂ ስለማይሆን የእርዳታው የስንዴው ሰውም እየተቸገረ ነው ያለው። ብር ምናምን የሚረዳ ድርጅት ገብቶ ትንሽ ትንሽ እየረዳ ነበር። አሁን ላይ የለም። ትናንሽ ጥቃቅን ነገሮች የሚመጣ ነገር የለም። ምንም ነገር የለም። ሰው እየተቸገረ ነው በጣም ያለው።
ከተጀመረ 17 ዓመት የሆነው የመገጭ ፕሮጀክት ዛሬም በሌላ ባለስልጣን ተጎብኝቷል። ስራው እየተፋጠነ ነው ተብሏል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ውሃ ለተጠማችው ጎንደር ከተማ ተጨማሪ ጥቃት ከመፈጸም አልፎ ከ100 ሚሊዮን ብር በላይ የሚያወጣ የደህንነት ካሜራ ለገስኩ ያለ ቢሆንም ይህንን ተከትሎ ተቃውሞ ሲበረታ ቆሞ በቀረውና ከተጀመረ 17 ዓመት የሆነው የመገጭ ግድብ ፕሮጀክትና ከጎንደር ውሃ ችግር አልፎ የመስኖ ልማት ያመጣል የተባለው ግድብን አቅጣጫና መመሪያ ሰጥቻለሁ ያለ ቢሆንም ዛሬም ተመሳሳይ ማዘናጋት መግለጫ እየተሰጠ መሆኑ ታውቋል። የጎንደር ከተማን የውሃ ችግር መቅረፍ የሚያስችል የመገጭ ግድብ ግንባታ ለአዲስ ተቋራጭ ተሰጥቶ ስራው በፍጥነት እየተካሄደ ነው ማለት የገንዘብ ሚኒስትሩ አህመድ ሽዴ ግድቡ በሚገኝበት ቦታ ላይ ተገኝቶ ዛሬም ተመሳሳይ ማዘናጊያ መግለጫ ሰጥቷል። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጊዜ የተጀመረውና እስከ አብይ አህመድ የዘለቀው የመገጭ ፕሮጀክት በአማራ ክልል 7 የክልል ፕሬዝዳንቶች የተለዋወጡና አብይ አህመድ ፕሬዝዳንታቸው ነው ተቀበሉ ብሎ እስከ ሾመው አረጋ ከበደ ድረስ ሁሉም ባለስልጣናት ቦታው ላይ የተገኙ መግለጫ በመስጠት ህዝቡን ሲያዘናጉ መቆየታቸው በተደጋጋሚ ሲዘገብ የቆየ ሲሆን የጎንደር ከተማን የንጹህ መጠጥ ውሃ አቅርቦት ችግር ይቀርፋል የተባለው የመገጭ ግድብ ፕሮጀክት ዛሬም ተመሳሳይ ባዶ ተስፋ የባለስልጣናት መግለጫ ተሰጥቶበታል። አብይ አህመድ አማቻችን ነው፣ አብይን አትውጉ በማለት የፋኖ እንቅስቃሴ ለማዳከምና በህዝቡ ላይ የተከፈተውን ጦርነትና የህልውና አደጋ ለማዘናጋት ሲሞክሩ የነበሩ ባለስልጣናትን የበለጠ አጋልጧል የተባለው ከ100 ሚሊዮን ብር በላይ የሚያወጣ የደህንነት ካሜራ በአብይ አህመድ ትዕዛዝ ለጎንደር ከተማ ከንቲባ እንዲሰጥ የተደረገበትን ሁኔታ ተከትሎ ተቃውሞ ሲቀርብ አብይ ጎርጎራ ላይ የአገዛዙን ከፍተኛ ካድሬዎች በመሰብሰብ ውይይት ባደረገበት ወቅት በህዝቡ ውስጥ ቅሬታዎች አሉ የሚሉ ጥያቄዎች መነሳታቸው ምክንያት ማድረግ በጽህፈት ቤቴ ለመገጭ ፕሮጀክት ልዩ ትኩረት ሰጥቼ ተወያይቻለሁ የሚል መረጃ ማውጣቱን በጊዜው መዘገባችን አይዘነጋም። ከ17 ዓመት በኋላ የመገጭ ግድብ ፕሮጀክት ዛሬም 57% ስራው ተጠናቋል ያሉ ሲሆን በቀጣይ 2 ዓመት ቀሪውን ለማጠናቀቅ ርብርብ እየተደረገ ነው የሚል ማዘናጊያ ሰጥተዋል።
አገዛዙ አማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ዛሬም ተጨማሪ ሰራዊት ወደ አማራ ክልል ጎጃም እያስገባ ሲሆን፣ አገዛዙ ባህር ዳር ላይ በሰላም ኮንፈረንስም ያቋቋመው የሰላም ካውንስል አመራሮች ከአብይ አገዛዝ ኮማንድ ፖስት አዛዦች ጋር ውይይት ማድረጋቸውን የሚጠቅሱ ወገኖች በቅርቡ ፋኖስ ከብአዴን ባለስልጣናት ጋር ግንኙነት ያላቸው ግለሰቦችን በመሰብሰብ በፋኖ ስም ድርድር ለመጀመር እቅድ እንዳላቸው የሚጠቅሱ ተጨማሪ መረጃዎችም ወጥተዋል። የጎንደር ሕዝብ በአገዛዙ ባለስልጣናት ተደጋጋሚ የማዘናጊያ መግለጫ በመሰላቸት እንደ መገጭ ፕሮጀክት ቆሞ ያስቀረ እስከ ማለት መድረሱን ጠቅሰን መዘገባችን ይታወሳል።
ግዙፉ የኢትዮጵያ አየር መንገድ ጦጣዎችን ጭካኔ በተሞላበትም እያጓጓዘ ሞት ወደሚጠብቅባቸው ቤተ ሙከራዎችም ያጓጉዛል በማለትም ተቃውሞ ለማድረግ የተዘጋጁ ሁለትም አሜሪካንና አንድም እንግሊዛዊ የእንስሳት መብትም ተሟጋቾችም ከትላንት በስቲያ በአዲስ አበባ ከተማ ቸርቸር ጎዳና ብሔራዊ ቲያትር አካባቢ በሚገኘው የአየር መንገዱም ትኬት መሸጫ ቢሮ በቁጥጥር ስር መዋላቸውን በትላንትናው ዕለት መዘገባችን ይታወሳል። People for the Ethical Treatment of Animals በእንግሊዝኛው ምህጻረ ቃል ፔቲ ለተባለው ዓለም አቀፍም የእንስሳትን ተሟጋች ድርጅት የሚሰሩትም አሜሪካዊ ጆንሰን ቤከር እና የ11 ዓመቱ ጨቅላ ልጃቸው እንዲሁም እንግሊዛዊው ሮቢን ላክስተስ ከ25 ሰዓታትም የፖሊስ ጣቢያም ቆይታ በኋላ በትላንትናው ዕለትም ወደ ቦሌ ዓለም አቀፍ አውሮፕላን ጣቢያም ተወስደው ከአገር እንዲወጡ መደረጋቸው ተሰምቷል። ከአየር መንገዱም ትኬት መሸጫ ቢሮ ፊት ለፊት አየር መንገዱም ጨካኝ የጦጣም ወይም የዝንጀሮ ጭነቱን ያቁም የሚል መፈክርም ካሰሙ የእስረኛ ልብስም የዝንጀሮ ምስልና ጭንብል በመልበስም የተቃውሞ መፈክር በመያዝ ሌላም የተቃውሞ ድምጽ ለማሰማት ቦታ በመምረጥ ላይ ሳሉ በፖሊስ ቁጥጥር ስር መዋላቸው አይዘነጋም። የፔትም የኤስያ ምክትል ፕሬዚዳንት ጆንሰን ቤከር ከለገሃር ፖሊስ ጣቢያም ከመውጣታቸውናም ከአገር ከመባረራቸው በፊትም በላኩት መልእክትም የኢትዮጵያ አየር መንገድ ወደ አሜሪካ ቤተ ሙከራዎች ስለሚልካቸው ጦጣዎችም ስቃይ በመጮሃችን ለእስራትም ተዳረግን። ትክክለኛ ወንጀል በጦጣዎቹ ላይ የሚደርሰው በደል ነው። እስር ቤትም የሚያስደስትም ነገር ባይሆንም ጦጣዎች በአየር መንገዱ ከሚደርስባቸው ስቃይ ጋር የሚነጻጸር አይደለም። በኬንያም ከልጄ ጋር የነበረኝን የመዝናናት ቆይታዬን ጥዬም ወደ አዲስ አበባ የመጣሁትም ተቃውሞዬን ለመግለጽና ለልጄም ለማስተማር ነው ብለዋል። ሆኖም ለተፈጠረው የተቃውሞ ሰልፍ ቀጥተኛ ምላሽ ባይሰጥም የኢትዮጵያ አየር መንገድ ቀደም ሲል ለቀረበበትም ተመሳሳይ ቅሬታ በሰጠው ምላሽ በሕይወት ያሉ የዱር እንስሳትን የማጓጓዙም በከፍተኛ ጥንቃቄም ዓለም አቀፍም አህጉራዊ ብሔራዊ ሕጎችንና የውስጥም አሰራርን በተመለከተና በተከተለ መንገድ ነው የሚል ምላሽ መስጠቱን መዘገባችን ይታወሳል።
በባሪያ ንግድ ተሽጠናል ያሉ 3000 የሚደርሱ ኢትዮጵያውያን በበርማ ወይም ማይናማር ስቃይ ውስጥ መሆናቸው ተገለጸ። ከኢትዮጵያ ሕጋዊ ሽፋን አለን ባሉ የጉዞ ወኪሎች አማካኝነት ተታለው ለሕጋዊ ስራ ወደ ባንኮክ ታይላንድ ሄደው የነበሩ ቁጥራቸው ከ3000 የሚበልጥ ኢትዮጵያውያን በአሰቃቂ ሁኔታ ውስጥ በማይናማር ወይም በርማ ውስጥ እንደሚገኙ ተገልጿል። በድርጅቶች ውስጥ ሕጋዊ ሽያጭ ሰራተኛ ትሰራላችሁ በማለት አሁንም ድረስ ኢትዮጵያውያንን በማታለል ወደ ታይላንድ በመላክ ከዚያም ለሕገወጥ ቻይናውያን ደላሎች በመሸጥና ወደ ማይናማር በመላክ በወንጀል ተግባር ላይ የሚያሰማሩትም ኢትዮጵያውያን ዜጎች መሆናቸውን ችግር ውስጥ ነን ያሉት ወገኖችን ጠቅሶ አሻም ሚዲያ ከኢትዮጵያ ዘግቧል። ባንኮክ በደረሱበት ቅጽበት ፓስፖርታቸው እንደሚቀማ እነዚሁ ምንጮች የተናገሩ ሲሆን በአንድ ወር ጊዜ ውስጥ በአማካይ ወደ $15,000 በዚህ ወንጀል ተግባር መስራትና ለቻይናውያን አሰሪዎቻቸው ማስረከብ እንዳለባቸው በመግለጽ ይህንን ባላደረገ ሰው ላይ ግን በብረት መደብደብን፣ ኤሌክትሪክ shock በመደረግ ወይም በኤሌክትሪክ ኃይል ንዝረት ቅጣት፣ በጨለማ ክፍል ውስጥ ያለ ምግብና መጠጥ ለቀናት መታሰርን ጨምሮ የተለያዩ አሰቃቂ ቅጣቶች እንደሚደርሱባቸው መናገራቸውን ይኸው ዘገባ አመልክቷል። በማይናማር ወይም በርማ የሚገኙት ኢትዮጵያውያን እየደረሰባቸው የሚገኘውን ስቃይ የሚያሳይ ምስል እንዳጋሩት የጠቀሰው ይኸው ዘገባ ይሁንና ከሰብአዊ መብቶች እንዲሁም ከጋዜጠኝነት ስነ ምግባር አኳያ ምስሎቹ ሙሉ በሙሉ በዘገባው ውስጥ ለማካተት እንዳልቻለ አስታውቋል። የጊዜ ገደብ ያለው የስራ ውል ኮንትራት የሚያስፈርሟቸው ቢሆንም ነገር ግን ኮንትራቱ ተግባራዊ የሚደረግ እንዳልሆነ ከዚህ በፊት ኮንትራታቸው ከተጠናቀቀ 4 ወይም 5 ዓመታት ያለፋቸውን ሰዎች በመጥቀስ ማብራራታቸውንም አመልክተዋል። ከመጡ 9 ወር እንዳለፋቸው የተናገሩ ሲሆን አሁንም በወኪሎች ተታለው ወደ ታይላንድ የሚመጡ ኢትዮጵያውያን መኖራቸውን በመጥቀስ ይህንንም ለማስቆም በተለያዩ ጊዜያት ጥረት ቢያደርጉም ጥረታቸው ሳይሳካ መቅረቱን ገልጸዋል። የሚያሰሯቸውን ስራ የማያከናውኑ ከሆነም በብረት መደብደብን ጨምሮ እጅግ በጣም ብዙ አሰቃቂ ቅጣት እንደሚፈጸምባቸው በመግለጽ ስራ የማይሰሩ የመሰሏቸውን ደግሞ ከዓመታት በፊት ይደረግ እንደነበረው የባሪያ ንግድ በገንዘብ ይሸጧቸዋል በማለት ከ10 እስከ 20 ሺህ የሚጠጋ ዶላር ከከፈሉ ደግሞ ምናልባት ወደ ሀገራቸው እንዲመለሱ ሊፈቅዱላቸው ይችላል በማለት እየደረሰባቸው ያለውን ችግር ተናግረዋል። ነገር ግን ምንም እርግጠኛ የሆነ ነገር የለም ያሉት ተበዳዮች የዚህ ድርጊት ሰለባ ከሆኑ ኢትዮጵያውያን መካከል 120ውን ሙሉ ስምና ፓስፖርት መረጃዎችን ማግኘት መቻሉን ይኸው ዘገባ አመልክቷል። ይሁን እንጂ በአገር ቤት የሚገኘው የአገዛዙ ስራና ክህሎት ሚኒስቴር በዚህ ጉዳይ ላይ ያለውን መረጃ እንዲሁም እያደረገ ያለውን እንቅስቃሴ ለመርዳት የሚኒስቴሩን ኮሚኒኬሽን ክፍል ተደጋጋሚ የስልክ ጥሪ አሻም ቢያደርግም የጽሁፍ መልእክት ቢላክም ምላሽ ማግኘት አለመቻሉን ይኸው ዘገባ አስታውቋል። እነዚህ ተበዳዮች አቤት ቢሉም በትላንትናው ዕለት ሳምንታዊ መግለጫውን የሰጠው የአገዛዙ ውጭ ጉዳይ ሚኒስቴር በአስቸኳይ ሁኔታ ውስጥ ለሚገኙ ኢትዮጵያውያን ድጋፍ እያደረገ መሆኑን ጠቅሶ መግለጫ መስጠቱንም ዘገባው አስታውሷል። የአብይ አገዛዝ በመቶ ሺህ የሚቆጠሩ በርከት ያሉ የአማራ ብሔር ተወላጅ የሆኑ ወጣት ሴቶችን በሳውዲ አረቢያ የስራ ኮንትራት ተስማምተዋል በማለት እንዲቀጠሩ በማድረግ ደሞዛቸው በቀጥታ ወደ መንግስት ካዝና እንዲገባና ለነሱ በብር እንዲከፈላቸው ስምምነት አድርጓል በማለት የባሪያ ሽያጭ ውስጥ መሳተፉ በተደጋጋሚ በቅሬታ ሲነሳ መቆየቱ አይዘነጋም። ኢትዮጵያውያን ወጣቶች በማህበራዊ ሚዲያ ታይላንድ እንዲሄዱ የሚያግባቡ የማስታወቂያ ሰራተኞችን በማመን ራሳቸውን ለአደጋ እንዳያጋልጡ አልፎ አልፎ ሰሞኑን ቅሬታ ሲቀርብ ተደምጧል።
ዛሬ ምሽት በእስራኤል ቴልአቪቭ ከተማ በተቃጣ የሰው አልባም ወይም የድሮን ጥቃትም ኃላፊነቱን እንደሚወስድም የየመኑ ሁቲ ታጣቂ ቡድን አስታወቀ። በእስራኤልና በፍልስጤሙ ሐማስ መካከል ካለፈው ጥቅምት ወይም ከፈረንጆቹም October 7 ጀምሮ እየተካሄደ በሚገኘው ደም አፋሳሽ ጦርነት ላይ ድጋፉን ለሐማስ የሰጠው የሁቲም ታጣቂ ቡድን ምሽት ላይ ወደ እስራኤል ከላካቸው ወደ 10 የሚጠጉ ድሮኖችም በቴልአቪቭ ከተማ ላይ በማስወንጨፍም የአንድ ሰው ሕይወት ማለፉን 10 ሰዎችም መቁሰላቸውን ኃላፊነቱን እንደሚወስድም አስታውቋል። የቡድኑ አፈቀላጤ የሆኑትም ያያህም ሻሪን ዛሬ በቴሌቪዥን መስኮት ባስተላለፉት መልእክት የእስራኤሏም ቴልአቪቭ ከተማ በጦር መሳሪያችን ዋነኛም የቅርብ ርቀትም ኢላማችን ውስጥ ወድቃለችም ብለዋል። የእስራኤል የአስቸኳይ ጊዜም ሰራተኞችም አንድ የ50 ዓመትም ሰው አስክሬን ድሮኑ ከወደቀበትም ስፍራ አካባቢ በመኖሪያ ቤታቸው መገኘታቸውን ገልጸው ጉዳዩ እየተጣራ ነው ብለዋል። አደጋው የተፈጠረው እስራኤል መከላከያ ሰራዊት አፍቃሪ ኢራን የሆነውን የሊባኖሱን ሂዝቦላም ከፍተኛ ወታደራዊ አመራር መግደሉን ይፋም ካደረገ ከ4 ሰዓታት ቆይታ በኋላም ሲሆን ይህ የአደጋ ጊዜ ማስጠንቀቂያም ሳይሰማም በሰላማዊ የእስራኤል ዜጎች ላይ የደረሰው አደጋም እየተመረመረ መሆኑም ተገልጿል። በእስራኤልና በሐማስ መካከል የተቀሰቀሰው ጦርነት የሲቪሊያኖችን ሕይወት ከመቅጠፉም በተጨማሪ በቀይ ባህር ላይ የሚደረገው የመርከቦችም እንቅስቃሴን በማወኩም በርካታ የመርከብ ድርጅቶች አቅጣጫቸውን ለመቀየር መገደዳቸውም ይታወቃል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።